የተከበራችሁ የዩቱብ ተከታታዮች እንዲሁም የምወዳችሁ እና የማከብራችሁ ወንድሞቼ እንዴት ናችሁልኝ? እንዴት ሰነበታችሁልኝ? ያለው እግዚአብሔር የተመሰገነ ይሁን። እግዚአብሔር ምስጋና ክብር ምስጋና ይገባዋል። በጣም ሰላም ነኝ። የባሳንጣ እንግዲህ እያልኩኝ ዛሬ በቪዲዮ ዱቅ ብዬላችኋለሁኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እኔም ሰላም ነኝ። እንግዲህ ዛሬ የመጣሁትኝ እርግጠኛ ነኝ ፈታ እንደምትሉበት ተስፋ አለኝ። አላውቅም እንግዲህ ትዝናኑበታላችሁ ወይም ደግሞ ትማሩበታላችሁ ብዬ ነው። ከቀልድ ቁም ነገር ደብለቅ አድርጌ ይዤ መጥቻለሁኝ። እንግዲህ እስካሁን የምሰራው ብዙም ያስተምራን ብዬ አይደለም፣ ለማስተዋወቅ ያህል ነው። አሁን ላይ ለምታበረታቱኝ እንዲሁም ደግሞ አይዞሽ እያላችሁ የገባችሁ subscribe ስለምታደርጉኝ እውነት በጣም በፈጣሪ ስም አመሰግናለሁኝ፣ አመሰግናችኋለሁ። የፈጠረና መላክ ቸርነቱን ያብዛላችሁ እያልኩኝ ላመሰግናችሁ እፈልጋለሁኝ። እንግዲህ የዛሬው ቪዲዮ አንድም ያዝናናችኋል፣ አንድም ያስተምራችኋል። ጓደኛዬ ጋር ደውዬ ስላላት ህይወት ወይም ስላለኝ ህይወት ልንወያይ ነው እና እስኪ አብራችሁኝ ቆዩ። ከተሳካልኝ እለቀዋለሁኝ። ማለት አንድ ነገር ሰርቼ አሁን የሰራሁትን ነገር ዝም ብዬ ወደ ዩቱብ በር ወደ እናንተ ወደ ቤተሰቦች አልለቅም። ራሴ ገምግሜ የማያስጠላና የሚያዝናናችሁ ከሆነ ይመጣላችኋል እላችኋለሁ። ውዶችዬ ጠብቁኝ፣ ልደውል ነው። አሎ ወይ ውዴ አለሁ፣ እግዚአብሔር ይመስገን። እንዴት ነሽ? አማን ነው አለሁልሽ። በሰንታ ውሎ እንዴት ነበር አንቺ ጋር ስራ? ሀቢብቲ አይዞሽ አታማሪኝ። ተመስገን ነው የፊት የፊቱን ተመስገን ማለት አለብን። አዙማ ኖሯችሁ ዛሬ ውይ የአንቺ ሴትዮ እንኳን አዙማ ኖሯት እንደውም ከልብናት። አይዞሽ ቻላል ለበጎ ነው። የኔ ማር አላግዝሽ ነገር ምን አባቴ ያርግሽ። አይዞሽ አይዞሽ የኔ ወድ አይዞሽ ያልፋል። ለአንድ እሱማ ተስፋ መቁረጥ የለብሽም። አረቦች ደግሞ ታውቂያቸዋለሽ። አሁን ቢበሳጩ አሁን መልሰው እኛን ነው የሚሸመግሉት። ስለዚህ ተስፋ አድርጊ፣ ትዕግስት ነው ለሰው ላይ። አትይኝም ማለት ለምን? አይዋ አትጨናነቂ፣ አይዞሽ። አይዞሽ አይዞሽ የኔ ውድ አይዞሽ። ማንኛውም ሰው የሚስቀው የውሸት ነው። ማንም የማይከፋ የለም። ሁልጊዜ ደግሞ ማንስቅም፣ ሁልጊዜ ማንከፋም። ስንስቅ ደግሞ ቶሎ ብለን እንትን ነው የምንለው፣ ስንከፋም እንደዚያ ነን። ስለዚህ ትዕግስት ያስፈልጋል። አይዞሽ። ብር የምናገኘው ደግሞ እንደዚህ ሳንሰቃይ አይደለም። ብራችንን ለበረከት ያድርግልን። ሰቃይተን ያገኘነውን ገንዘብ ሳይለፋ የሚገኝ ገንዘብ የለም። እሺ የኔ ውድ አይዞሽ፣ አትጨናነቂ፣ አይዞሽ። ባለው ነገር ደግሞ በጎንሽ ነኝ። ለምን ማለት ሐኪም ቤት ምን ልትሰሪ? አትይኝም። ሴትዮ ትዕግስት አለሽ እና አይተሽው ነው? ኧረ ግጃዳ ያስደስታል እንጂ የእግዚአብሔር ስጦታ እንዴት ነው ሐኪም ቤት የምትፈልጊው? ለምንድን ነው? ኧረ በስመ አብ በይ። እንዳ በፈጣሪ ስራማ መግባት የለብሽም። በሰው ሀገር ሩሽን ልታጭ ትችያለሽ። ድጋሜ እኮ እኔ በሰው ሀገር ገንዘብ ብለን ኃጢአተኛ ብንሆን አንሶን ደግሞ ድጋሜ እና የሰው ነፍስ አንቺ ላ እንደዚህ ማድረግ የለብሽም። እኔ ጓደኛሽ ደግሞ ሁልጊዜም በጎንሽ ነኝ። አዎ የኔ ውድ፣ በፈጣሪ ስም ቃል ገባልሻለሁ፣ መቼም አልለይሽም። እንዴ ምን አይነት ሀሳብ ነው ያሰብሽው አንቺ ላይ? ሰይጣን ሆነሻል ሲጀመር። ለውስጥሽን ደግሞ እንደዚህ አይነት ካስታየሽው ጥሩ አይደለም፣ ይገፋፋሻል። እና ከምትወጁ ማገዝ ምን ችግር አለው? ደግሞ ያለፋል። እናቶቻችን እኮ እኛን ሲወልዱ ደስተኛ ሆነው ወይም ሀብታም ሆነው አይደለም፣ ተቸግረው ቂጣ በልተው ቆሎ በልተው ወለዱና አይደለም። አሁን ላይ ግን ያው እግዚአብሔር የተመሰገነው እነሱን እያገለገልን እነሱን አይዟችሁ እያልን ነው ያለ ነው። ምን ከፋናቸው አሁን ብንወለድ አይደለም። በዚያ ሰዓት ግን እኛ ችግረኛ ነን ብለው ባይወልዱና እንደዚህ ቢያጨናግፉና እዚህ አንደርስላቸውም ነበር። እነሱንም አሁን አናገለግላቸውም ነበር። ይሄን አታስተጋቢም ትንሽ? እውነት ጓደኛዬ እኔ እኮ ይገባኛል። የኔ ውድ በሰው ሀገር እኮ እንደዚህ መሆን ይገባኛል። ግን ደግሞ እግርሽን አንስተሽ ስትሰጪ የታወቀ ነገር ነው ይሄ በጣም። አዎ ከወትሮ ነበር እንጂ መጥኖ መደቆስ ነው የሚባል ከመጀመሪያው ነው። ዝሮ ዝሮ ይሄ አንድ ነገር ስናረግ የወደፊቱን ማሰብ አያቅተንም። ሴት ነሽ፣ ሳታረጊ በፊት መጠንቀቅ ነበረብሽ። ከሆነ በላይ ደግሞ ይሄ የፈጣሪ ስጦታ ነው። ምንም አይነት ጥንቃቄ ብታረጊ አንቺ የእሱ ስጦታ ማንም አያስቀረውም። አዎ አይደለም እኔ አክያ አክያ እያጫወተኝ አይደለም። እኔ ጓደኛ እንድትጎጂ አልፈልግም። ልጅ በልጅነት ነው። በአሁኑ ሰዓት እኔም ብሆን እንደዚህ የማላረገው ነገር ነው። ብሩ ደግሞ እድፍ ነው ታውቂያለሽ አይደለም? እኔም ደግሞ አለሁሽ በጎንሽ ነኝ። በዚያ ላይ ፈጣሪሽን አመስግኝ። ከባልሽ ነው ተጋብታችሁ ነው በስነ ስርዓት እና አልኩሽ እኮ አይደለም አይደለም ባገባሽው ባል እኔ አሁን ባላገባውም እኔ የፈጣሪ የሰጠኝን ጸጋ እንደዚህ ለማጨናገፍ አልቸኩልም። ምክንያቱም ያንን ነገር ሳረገው አውቄዋለሁኝ። አልተረዳሽኝም። እንደሱ እኮ አይደለም፣ እንደሱ ማለት አይደለም። እኔ ባለው ነገር እኔ ያለሁሽ፣ እኔ በዚያ ላይ ያለሁሽ እያልኩሽ ነው። ከኔ በላይ ፈጣሪ ኖሮሽ እና ሐኪም ቤት አላካሄድም እያልኩሽ አይደለም። ግን አይኔ እያየ ጓደኛዬ ኃጢአት ወደ ሞት የሚወስድ ነገር ስታደርጊ ማየት አልፈልግም። የምትረጀኝ ከሆነ ማለት ነው። አልነገርሽውም? እነግረዋለሁ። እሱ ቢሰማ ይሄን እሱ ቢሰማ ምን እንደሚልሽ አስበሽዋል? በእኔ ያደነገጥኩኝ እውነት ፈጣሪሽን አመስግኝ። ታማኝ ባላለሽ የሚያከብርሽ እሱ ደግሞ ሊፈላጊ ነው። ምን ያጎልብሻል? አይደለም አርግዝሽና ዝም ብለሽ በሌጣሽ እንኳን እንዴት እንደሚያደርግሽ እኔ እያየሁ ነው። ግዴታ ይዞ መቅረብ አይጠበቅብኝም ያንን ሰውም ለመታዘብ አውቃለሁኝ። በፍቅር መሀል ጠብ ያለ ነው። እግርና እግር ራሱ ይጋጫን አይደለም የሚወድሽ ነው ደግሞ የሚጨቃጨቅሽ። አንቺም ደግሞ መቅበጥን ስለምታበዢው ነው ፍርዱ ነው ብዬ ነው የማስበው። እኔ ሴት ስለሆንኩ ብቻ ለአንቺ መመስከር አይጠበቅብኝም። በሀቁ ነው የምመሰክረው። ስሚኝ ነው ውድ፣ አዎ ባልሽ የተባለ ሰው ካልገለመጠሽ፣ ከመጥፎ ነገር ካላስቆጠበሽ፣ ካልተቆጣሽ ምንድን ነው ባልሽ? እሺ እኔ በዚህ እቃወምሻለሁኝ። እሱ እንድትሰተሪ ነው የሚፈልገው። መሰተር ማለት ደግሞ ግዴታ ሌላ ወንድ ባለመሄድሽ አይደለም። ሀላስ እሱ የሚጣለብሽን ነገር መተው። አዎ አይ አንቺ ደረቅ ድንጋዩ ዳቦ ነው ካልሽ እኮ አትመለሽም። እኔ ለሱ እየሆንኩ አይደለም። እኔ እኮ አንቺ እሱን እኮ አንቺ ነሽ ያስተዋወቅሽኝ እኔ ውድ። ግን እኔ የምመሰክረው ነገር እሱ የሚጣለብሽን ነገር ስለምታረጊ ነው የምትጨቃጨቁት። እሱ ደግሞ የሆነ ነገር የሚያስጠላውን ነገር ተይ የሚልሽ ቢወድሽ ነው። የማይወድሽማ የፈለግሽውን ብትሆኛ አይጨቃጨቀሽም። ምን አገባው?
አንቺ የሚፈልገውን ነገር እያሳካ ዝም ይላል። አንቺም ከፈለግሽው መዝለል ትችያለሽ ብሎ ዝም ይላል። እሱ ግን ስለሚወድሽ እና ሚስቱ ስለሚፈልግሽ ከመጥፎ ነገር ይቆጥብሻል። አይደለም እንዴ? ቆይ አንቺ አሁን ይሄ እልክ አልሰጥም ነው እንጂ እኛ ሴቶች ሲጀመር አንሰጥም ስለምን ነው እንጂ ይሄ ጠፍቶሽ አይደለም። እሺ አሁን ሌላውን ነገር እንማከርበታለን። ይሄ ግን አስወርዳለሁ ምናምን የምትይውን ነገር በስመ አብ በይና ዛሬውኑ ወደ ፈጣሪሽ ዙሪ። አዎ አይኖች በጣም እኮ ነው የምወድሽ። እንደዚህ መለስ ስትይ እኮ ነው አንጀቴን የምበይው። እሺ እኔ ማር በጎንሽ ነኝ፣ ቃል እገባልሻለሁ በፈጣሪ ስም ማለት ነው። አዎ እንደዚህ እንደዚህ ካሰብሽ እሱ በተናገረሽ ቁጥር ከተቸካቸክሽ ሰይጣንን ነው የምታስገቢው። እውነት እኔ ይህን ነገር ደግሞ ስላየሁት ነው ግዴታ በእኔም ባይሆንም በብዙ ሰው ያየዋለሁኝ። እኔ ግን አቅራቢያ ጓደኛሽ የልብ ጓደኛሽ እስከሆንኩ ድረስ የሚያስጠላብሽን ነገር ያንቺ ስለሆንኩ ብቻ አንቺን መጠባበር የለብኝም። አንቺን ልክ ነሽ ማለት የለብኝም። ስህተትሽን እገልጽልሻለሁኝ። ለሱ ሁኜ ሳይሆን ለራሴ ጓደኛዬን ጥሩውን ነገር እንድታውቂ ደግሞ ጠፍቶሽ አይደለም ታውቂዋለሽ። ይሄን አዎ በጣም ነው የምወድሽ። ደግሞ አንቺ የምትይኝን ሁሉ እሰማለሁ ከአሁን በኋላ ይሄን ከሰማሽ ማለት ነው። ችግር የለውም። ወደ ሽሙይና ንገሪው ውሃ ቤት ሄደሽ ማለት ነው። Surprise እንዳይሆን ደግሞ በጣም ይፈልጋል መውለድ። እውነት ፈጣሪሽ ማመስገን ነው ያለብሽ። በዚህ ሰዓት መደሰት ነው ያለብሽ። ልጅ ጸጋ ነው፣ የፈጣሪ ስጦታ ነው። አዎ አላሳ ቤት ሄደሽ ወርሽን ስሞዬ ንገሪው። ከፈጣሪ በታይ ደግሞ እንትን ሐኪም ቤት መሄድ ትችያለሽ፣ መከታተል ትችያለሽ። ጾታውን ለማወቅ ግን አብሬሽ ነው የምሄደው፣ እንደ ፈጣሪ ፈቃድ ሴት ናት ወንድ ለሚለው አብሬሽ ነው የምሄደው። እውነት በጣም ደስ ብሎኛል፣ በደስታ እያለቀስኩ ነው። አዎ እሺ እኔ ወድሽ አሁን ተረጋግተሻል። እግሬን መዘርጋት አለብኝ። እሺ እሺ እሺ፣ ቻው። እሺ የኔ ውድ በኋላ እደውልልሻለሁ። ቻው። እሺ። እንግዲህ ውዶቼ ማለት ብዙ ቀልድ የለውም ብዬ አስባለሁኝ። ቁም ነገር ወሬ ነው። ማንኛውም ሴት ህይወት አላት፣ የራሷ የሆነ life ያስፈልጋታል። በዚህ አጋጣሚ ደግሞ ትበሳጫለች፣ ትናደዳለች። እንግዲህ አንድን ነገር ስናደርግና አንድን ነገር ስናስበው የወደፊቱን ነገር እናውቃለን። እያወቅን ግን ከዚያ ቦታ አንጠፋም። ምክንያቱም ፍላጎቱ ስላለን እዛ። በዚህ አጋጣሚ ግን ከዚያ ቦታ ተገንታበትኝ ያነ የኔ የምትለው ሰው ሲያናዳትኝ መጥፎ ሀሳብ ታስባለች። ፈጣሪን የመክዳት ባህሪ ታመጣለች። እና በዚህ አጋጣሚ ማንም የሚያስፈልጋት ንጹህ ጓደኛ ሳሆለላ ንጹህ ጓደኛ ማለት ደግሞ ጥፋቷን እያወቅኩኝ ልክ ነሽ፣ አዎ እንደዚህ አድርጊው፣ እሱን አናጁ፣ ባልሽን አናጁ ብዬ ለምሳሌ እች ጓደኛዬ ባለትዳር ናት። ለሚመጣው ለመጪው ቀሪ ዘመኗ ደግሞ በሆዷ ልጅ ይዛለች። ባሏ ጋር ስለተጣላች ብቻ ያንን ልጅ ለማጥፋት ትፈልጋለች። እንደው ምሳሌ ማለት ነው። እኔ እንዳወራሁት አሁን እኔ የምወዳት ጓደኛዋን ይሁን ፍቅረኛም የለኝም ባል የለኝም ብቻዬን ነኝ። እኔ ብቻዬን ስለሆንኩኝ ያች ባለትዳር ጓደኛዬን ተጣዩ ምን ይሰራልሻል? አንድ ወንድ ላጤ ሁኚ እንደኔ ሁኚ እንደ ልብሽ ሁኚ ማለት የለብኝም። ባሏ የሚጠላባትን ነገር እኔ ማስተካከልላታለሁ። ምክንያቱም የምወዳት ጓደኛዬ ከሆነኝ የባሏን ቃል እንድታከብር እገድፋታለሁ ማለት ነው። እሱ ወንድ ስለሆነ ብቻ ወንዱ እንደዚህ ነው እንደዚህ በይው ጉዳይ በይው አያገባህም በይው ምን አገባው ባንቺ ምናምን ማለት የለብኝም። እና በዚህ አጋጣሚ ጥሩ ጓደኛ የጓደኛዋን ደስታ ትፈልጋለች፣ የጓደኛዋን ጉድለት ደግሞ በምክር ትሞላለች። አንዳንዶቹ ጓደኞቻችን አሁን ብዙ አሉ፣ እነከሌ ማለት አይጠበቅብኝም። እና እኔ አሁን ስህተት መሆኑ እያወቅኩኝ ስህተቴን በራሴ ስህተት ነው እያልኩኝ እየሰራሁትኝ እያለ ስህተቴን ደግሞ እኔ ስህተተኛ ነኝ ብዬ ላላወጣው እችላለሁ። ያቺ ጓደኛዬ ደግሞ ስህተተኛ እንደሆንኩኝ እያወቀኝ አትመክረኝም። ልክ ነሽ ትለኛለች። አያችሁ፣ ልክ ነሽ አድርጊው፣ ይሄን አጥፊው፣ ከትክክለኛው ዓለሜ ወደ ዳር ታስወጣኛለች። ግን ጥሩ ከሆነ ግን ልክ አይደለሽም፣ ይሄን አታርጊ፣ ይሄ እንደዚህ ነው ብላ ትመክረኛለች ማለት ነው። እና እንደምንማርበት መቼም ሁላችንም ይሄን እናውቃለን። እኔ ለመሞከር ያህል ነው እስካሁን የማወራው በቪዲዮ እስካሁን የወጣሁትኝ ዩቱቤን ለማስተዋወቅ ያህል ነበረ። ቁም ነገር ወሬ አላወራሁም። ዛሬ እየጀመርኩ ይመስለኛል። ይህም ቁም ነገር እለዋለሁ አልልም። ዛሬ እየጀመርኩ ይመስለኛል። ከተመቻችሁ subscribe፣ like፣ comment ማድረጋችሁን አትርሱ። ሀሳብ አስተያየታችሁን አሳውቁኝ፣ ጻፉልኝ፣ እመልሳለሁኝ። በዚህ አጋጣሚ ደግሞ በዚህ አነጋገርሽ ቁም ነገር ወሬ ላይ ቀጥይበትኝ፣ ጎበዝ በርቺ የምትሉኝ እህት ወንድሞቼ እቀበላለሁኝ። በዚህ አቋሜ እንድበረታና እንድጠነክር ካሰብኩት እንድደርስ አበረታቱኝ። አወዳችኋለሁ። ለወደዳችሁ like፣ ላልወደዳችሁ ደግሞ እንዲህ ብታረጉም ጣጣ የለኝም። ግን የምታበረታቱኝ በ comment ነው። አይዞሽ ቀጥይበት ካላችሁኝ ከዚህ በስ ያለና ከዚህ በለጥ ያለ ደስ የሚላችሁን ነገር ይዤ እመጣለሁኝ። እወዳችኋለሁ።